ብዙዎቹን ያስቆጣ ያሳዘነ ብዙዎቹን ያናደደ ጉዳይ ምንድን ነው? በሀይሚና በብሩክ ብዙዎቹ እንግዲህ ዛሬ እየተበሳጩ ይገኛሉ። ያም እንግዲህ ሮዚን ይዘው በመምጣታቸው ነው። ከዚህ በፊት እንግዲህ ሮዛን የማያውቃት ሰው የለም። ብዙዎቻችሁ ታውቋታላችሁ። በአጭሩ የሀይሚን እና የብሩክ ጠላት ነበረች። ማለት ብሩክን ወዳጅ መስላ ሀይሚን ግን በጣም ለመጣል ጠልፋ የሆነ እንዴት ልበላችሁ በጣም መርዝ ነገር በጣም አስቀያሚ ነገር ስታደርግ የነበረች ልጅ ናት እና ከብዙ ቀናት መጥፋት በኋላ እንግዲህ ዛሬ ተመልሰው እንግዲህ ለሶስት የተገኙበት ምክንያት አለ። ምንድን ነው የሚለውን ነገር በደንብ ሀሳብ እንሰጥበታለን። ሌላኛው ደግሞ ብዙ ተመልካቾች በሀይሚና በብሩክ በጣም ተበሳጭተው ተናደው ብዙ ነገሮችን እያሉ ይገኛሉ። ያ ነገር ምንድን ነው የሚለውንም ሀሳብ እንሰጥበታለን። እንግዲህ አንዳንድ ሰዎች እስከ ጥግ ድረስ ያስከፉንና እስከ ጥግ ድረስ ይበድሉንና እስከ ጥግ ድረስ ያስቀይሙንና እስከ ጥግ ድረስ በህይወታችን ውስጥ ገብተው በቃ ህይወታችን አደጋ ላይ እስከ መጣል ከደረሱ በኋላ የሆነ ጊዜ ላይ ያ ነገር አልችል ብለው አቅም ሲያጥራቸው እንግዲህ ተመልሰው ይቅርታ ብለው አይናቸውን በጨው አጥበው የሚመጡ ሰዎች አሉ። እና ለምን አይነት ሰዎች ነው ይቅርታ ማድረግ ያለብን፣ ለምን አይነት ሰዎች ነው ይቅርታ አለማድረግ ያለብን የሚለውን ነገርም በደንብ እናወራለን። ተመልካቾችም የተቆጡበት ሀይሚንና ብሩክን በጣም በብሩክ በተለይ በሀይሚ የተናደዱበትን ምክንያትም በደንብ አንስተን ሀሳብ እንሰጣለን። በቅድሚያ ስለመጣችሁ ከልብ አመሰግናለሁ። እንግዲህ ድምፄ ጉንፋን አሞኛል። ቅዝቃዜ ያለ ኢትዮጵያ ውስጥ ብርድ ነው በጣም። በአረብ ሀገራት ያላችሁ ሰዎች ያው በዚህ ሰዓት በዚህ ወቅት አውቃለሁ በጣም ከባድ ሙቀት እንዳለ። ብቻ ግን አየሩ እንግዲህ እንደዚህ ነው እና አይዟችሁ ለማለት እወዳለሁኝ። ይህንን ቪዲዮ ስትጀምሩ like አድርጉ፣ ስትጨርሱ ደግሞ subscribe ያላረጋችሁ ልጆች subscribe አድርጋችሁ comment ጽፋችሁልኝ ብትወጡ እጅግ በጣም ደስ ይለኛል። እና ወደ ዛሬው ቪዲዮ ሳልፍላችሁ እንግዲህ ሀይሚና ብሩክ ደስ በሚል ሁኔታ ጥሩ ጊዜያትን እያሳለፉ ይገኛሉ። ሰሞኑን እውነት ለመናገር የእነሱን ቻናል ረስተውታል ማለት ይቻላል። በየሰው ቤት ነው እየዞሩ ያሉት ወይ ደግሞ ለሌሎች ሰዎች ነው ማበረታቻ እያደረጉ የሚገኙትና እስኪ ስለ ዛሬው ቪዲዮና ሰሞኑን በራሳቸው በራሳቸው ቤት የጠፉበትን ምክንያት እንግዲህ እናውራበታለን፣ ሀሳብ እንሰጥበታለን። ብዙዎቹም እንግዲህ በሌላ ቤት ሲመጡ እየተናደዱባቸውም ይገኛሉ። ለምን በራሳቸው አይሰሩም፣ በራሳቸው ቤት ለምን አይመጡም የሚል ቅሬታንም እያስተላለፉ ይገኛሉ። በአጭሩ እስኪ እናውራ ስለ ሮዚ፣ ስለ ሀይሚ፣ ስለ ብሩክ ማለት ነው። እንግዲህ ሀይሚና ሮዛ በጣም ቅርብ ጓደኛማቾች ነበሩ። ታሪኩን ስጀምርላችሁ በመሀል ግን ብሩክን በጣም እንደምታፈቅረው ሀይሚን ደግሞ በጣም ብዙ ቃላት ተናግራታለች። በቃ ብሩክን በእጁ አስገብታ እንደምታሳያት ብሩክ ከሀገር ውጭ እንኳን ቢወጣ ተከትለው ወጣ ሄዳ አንድ እንደሚሆኑ ወይም ደግሞ አግብተው እንደምታሳያት እንደምታፈቅረው በጣም በቃ ከብሩክ ጋር እስከ መጨረሻው እንደምትቆይና ሀይሚ ከብሩክ ጋር መቼም መሆን እንደማትችል ስትናገር ስትዝት ነበርና በዚህ ጉዳይ ላይ እንግዲህ እንደውም ሲያግዛት የነበረው ሀሰን ነበር። ሀሰን ራሱ በጣም ነበር ስንናደድበት ስንበሳጭበት የነበረው። የማይሆን ንግግር ስትናገር እንግዲህ እየተቀበላት እየተረዳት ሀሳቧን በይበልጥ እንድትናገር ዝም ብሎ እድል እየሰጣት ነበረ። ማሂ ግን ይህንን ነገር አላደርገውም ብላ ጓደኛዬ ላይ መርዝ ነገር እያሰብሽ ጓደኛዬ ላይ እንደዚህ ነገር እያደረግሽ አልሰማሽም ብላ በጥፊ ሁሉ እስከ መማታት ደርሳ ብቻ በጣም ብዙ ነገር ተፈጥሮ ነበረ። ሀይሚም በዛ ሰዓት እንግዲህ ከባድ ሁኔታ ላይ ነበረች። ከብሩክ ጋር ጥሩ ያልሆነ ግንኙነት ላይ ነበሩ። በመሀል ግን ክፍተት ተፈጥሮ እንግዲህ ሮዛ እሱን ለመውሰድ በጣም በጣም ጥራለች፣ ግን አላደረገችውም፣ አላገኘችውም። እንደተመኘችው ነው የቀረችውና ዛሬ ላይ መጣ እያለቀሰች እንግዲህ አይኗን በጨው አጥባ ሀይሚንም ብሩክንም ይቅርታ ጠይቃለች። እነሱ ይቅርታ አድርገውላታል። ተመልካች ግን እች ልጅ ይቅርታ ልናደርግላት አይገባም በጭራሽ። ሀይሚና እች ልጅ መገናኘት በዙሪያቸው በጭራሽ መሆን የለባትም። በቃ የሆነ ቦታ መሄድ አለባት፣ አንፈልጋትም አይነት ነገር ነው እያሉ የሚገኙትና እስኪ ስለ እውነታው እናውራ። ይቅርታ መጠየቋ ጥሩ ነገር ነው፣ ግን አንዳንዴ አንዳንድ ሰዎች እስከ ጥግ ድረስ ያስቀይሙን ያስከፉንና መከራችን ካበሉን በኋላ የኛ የሆነን ነገር ለመውሰድ በቃ ደፋ ቀና ሲሉ ቆይተው የሆነ ሰዓት ላይ መጣው ደግሞ ይቅርታ ሲሉ በጣም የሚያበሳጭና የሚያናድድ ነገር አሉ። አልዋሻችሁም። ግን ደግሞ ምን ታደርጋላችሁ? በቃ ሰው ጥፋቱን አምኖ ይቅርታ ካለ ይቅርታ ነው ብዬ ነው የማስበው። ዋናው ነገር ወደ ድሮ አለመመለሷ ነው። በእርግጥ አልቻለችም። እንኳን እሷ በጣም ብዙ ሰው በመሀላቸው ገብቶ ሁለቱን ለማጣላት ሞክሯል። በጣም ብዙ አይነት መንገዶችን ተጠቅሞ በእነሱ ህይወት ላይ ፈራጅ፣ አራጅ፣ ቆራጭ፣ ፈላጭ ሆኖ ነበረ። ግን ማንም ሰው ሊከፋፍላቸው፣ ሊለያያቸው ወይ ደግሞ ሀይሚን ከብሩክ ብሩክ ሀይሚን ሊነጣጥል ሊለያይ የሚችል ነገር አላገኙም።
ብዙ ሀሳብ ተነስቷል። እና ሮዛም እንግዲህ ሞክራ ሞክራ አጣለች። እንግዲህ ሶሲንም ይቅርታ አድርጉላት ተብሎ መጥቷል። እንደገና ደግሞ ሊናንም ቅዱስንም ይቅርታ አድርጉለት ተብሏል። ዳኒንም ይቅርታ አድርጉላት ብለው ብቻ ብዙ ሰዎችን መጀመሪያ መጥፎ ነገሮችን ካሳዩም በኋላ ድጋሚ ደግሞ ይቅርታ አድርጉላቸው እያሉ ነው የሚመጡት። እና ይሄ ነገር በእርግጥ የይቅርታ ልባችሁ ደስ ይላል። ሀይሚም ብሩክም ለሰው ደስታ የምትሮጡ ሰዎች ናቸው። እግዚአብሔርን የሰው ደስታ ያስደስታችኋል። ጥሩ ነገር ደስ ይላል። የይቅርታ ልባችሁን አሳይታችሁናል። በቃ ሰው ጥፋቱን አምኖ ይቅርታ ካለ ይቅርታ ማድረግ እንዳለባችሁ፣ ደግ ልብ እንዳላችሁ ሁለታችሁንም እያየን እንገኛለን። እና ባልና ሚስት ከአንድ ወንዝ ይቀዳል ነው የሚባል፣ ከአንድ ባህር ይቀዳል ነው የሚባለው አይደል? ሀይሚም ብሩክም በቃ ጥሩ ልብ ነው ያላችሁና በዚሁ አጋጣሚ ሳላደንቃችሁ አላልፍም። ደስ ይላል። በቃ ሁሉን ነገር ትውት ማድረግ፣ አንዳንዴ ነገር መብላትም ማለት ነው ለእኛም ራሱ ጥቅም የለውም፣ ምንም value የለውም እና የባሰ ጭንቀት ውስጥ የባሰ መከራ ውስጥ ነው የምንኖረው። ግን ፈጣሪያችን ተማምነን የፈለገ ነገር ይሁን በቃ ብለን የይቅርታ ልብ ሲኖረን ፈጣሪም ደግሞ ካለን ላይ እየጨመረልን ጥሩ ነገር እየሰጠን ጥሩ ነገር እያሳየን ነው የሚሄደው ብዬ አስባለሁ። እና ለሮዚ ሀይሚና ብሩክ ይቅርታ ማድረጋቸው ጥሩ ነው ወይስ አይደለም የሚለው ነገር፣ ይቅርታ አደረጉላትም አላደረጉላትም ምንም የሚቀነስም የሚጨመርባቸውም ነገር የለም። ግን ለእሷ ለህሊኗ እያለቀሰች ነው የመጣችው። ያኔ በጣም ኮስታራ ሆና፣ በእርግጥ እልህ ይዟት ነው፣ ምንም ፍቅር አይደለም። ለእሷም የተሳሳተ መንገድ እየሄደች ነበረ። ለምን አንደኛ በሃይማኖት የማይገናኛትን ሰው ነው ልታፈቅር የቻለችው፣ አፍቅር ያለው ላይ መጣችው። ሁለተኛ ነገር ደግሞ የእሱ የራሱ የሆነ ህይወት እያለው ነው እሱን የተመኘችው የፈለገችውና ያልሆነ መስመር ውስጥ ገብታ ነበረና ይቅርታ ማድረጋቸው ትክክል ነው ወይስ አይደለም ለሚለው እኔ ይቅርታ ማድረጋቸው ጥሩ ነው ብዬ ነው የማስበው። መንገድ ላይ ሲገናኙ ዝም ብሎ የሆነ መጥፎ አስተያየት እየተያዩ ከሚሄዱ hi hi ሰላም ነው ሰላም ነሽ መባባሉ ራሱ ትልቅ ነገር ነውና ለእሷም ሚዲያ ላይ እንዳትመጣ ተሰብራ እንድትቀር እንድትሸማቀቅ አይሆንም። ብዙ ሰው እስከ ጥግ ድረስ ሰድቧታል። ፎቷ ተዘግዝቋል። ብዙ ነገር ተብላለች። ብዙ ነገር ተወርቶባታል። እና ያ ነገር ራሱ ለህሊኗ ሸክም ሆኖባታል ብዬ አስባለሁ። እና ከዚህ በኋላ ግን በነ ሀይሚ በነ ብሩክ ከመጣች ያው በጨረቃዎች የሚጨክን ሰው የለም። እያበረታቷት ይገኛሉ እና ጥሩ ነው። ትስራ፣ ሴት ልጅ ናት። አንዳንዴ ምንም የማይመለሱ ነገሮች አሉ። አሁን ያንን ነገር መመለስ አይቻልም፣ ግን አልፏል። በቃ ሀይሚም አልተጎዳችም፣ እግዚአብሔር ይመስገን። ብሩክም አልተጎዳም፣ ሁለቱም አልተለያዩም። ሮዚም ያልሆነ ውሳኔ ወሰነ ያልሆነ መንገድ ውስጥ አልገባችም። ጥሩ ነው። በቃ እግዚአብሔር አንዳንዴ ሁለተኛ እድል ሲሰጥ ጥሩ ነው እና አጋጣሚው ጥሩ ነው። ይቅርታ ማድረጋቸው ትልቅ ነገር ነው ብዬ ነው የማስበው። ሮዚም የራሷ ቻናል ተከፍቶላት ሀይሚ ሰሞኑን እንግዲህ በሀብም ቤትም እየመጣች ትገኛለች፣ በሚፍታ ቤትም እየመጡ ይገኛሉ። ብቻ ደስ የሚል ቆይታን እያደረጉ ይገኛሉ። ፍቅር ሲሆኑ በቃ ሁሉም ነገር ፍቅር ነው። ሚዲያው በቃ ራሱ ደስ ይላል። ዩቲዩብ ግቡ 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 ይላል እና እንድትበረታታ የማዳም ቅመሞች እንድታበረታታ ጥሩ በቃ ኮሜዲ ነች፣ ቀልጣፋ ነች። በነገራችን ላይ ፍጥነቷ ምናምን ደስ ይለኛል። ደስ የምትል ልጅ ናትና ይቅርታ ብላ ጥፋቷን አምና መጣለችና እናበረታታት። የምትፈልጉ አበረታቷት፣ ማትፈልጉ ደግሞ አለማየት ትችላላችሁ። በቃ ይህንን ነው ልላችሁ የምችለው እንጂ በዚህ ልክ እሷን ignore ማድረግ፣ እሷን በትናንት ጥፋቷ በትናንት ማንነቷ ስንወቅሳት እድሜ ልኳን ስናስለቅሳት አንገት ስናስደፋት መኖር የለብንም ብዬ አስባለሁኝ። እንግዲህ የራሷን ስራ ትስራ። እኔ ግን ሀይሚና ብሩክ አሁንም አሁንም ቢሆን ጓደኛ ሊኖራችሁ ይችላል። ግን ዝም ብሎ እንደዚህ 24 ሰዓት አብሯችሁ ዝም ብሎ የሚጃጃል ሳይሆን ውስን ውስን ጓደኛ ሆኖ በቃ አስፈላጊ በሆነ ጊዜ የምታገኙት፣ አስፈላጊ በሆነ ሰዓት ላይ የምታወሩት ጓደኛ ብቻ ቢሆን ጥሩ ነው ብዬ ነው የማስበው። ልጅም ድጋሚ ሀይሚም ተናግራለች። በጣም እንደ ድሮ ላልሆንልሽ ይችላሉ። ምክንያቱም የድሮ ፍቅርሽ ድጋሚ ለብሩክ ሊያገርሽ ይችላል እና እኔም እንደ ድሮ አልሆንልሽም፣ ግን ደግሞ በቃ ይቅርታ አድርገንልሻል ብለው እንግዲህ ተፋትተዋት ቻናል ከፍተውላት ሄደዋል። በጣም ነው ደስ የሚለው። እና ብዙዎቹ የተቆጡት ምንድን ነው? መጀመሪያ መጥፎ መጥፎ ነገር እንዲናገሩ ካደረጓቸው በኋላ ለምን እያመጡ ይቅርታ ጠይቋቸው subscribe አድርጓቸው የምትሉት ምንድን ነው? አናደርግም ብለውም በሮዚም በሀይሚን በጣም የተናደዱ ሰዎች አሉ። ምንም ማድረግ አይቻልም። ሀይሚ ጥሩነቷን ደግነቷን አይታችሁ ነው። የፈለገ ያደርጋታል፣ ያልፈለገ ደግሞ ይተዋታል። ነገ ከነገ ወዲያን በምሰራቸው ቪዲዮችም ደስተኛ ሆኖ ሰው subscribe ሊያደርጋት ይችላል። እንኳን እሷን ሌላ ስንት መጥፎ ሰዎችንም subscribe ሲደረጉ፣ ወረኞች፣ ተሳዳቢዎችም subscribe ሲደረጉ ነው የሚሉትና የማዳም ቅመሞች ለሁሉም የሚተርፉ ሰዎች ናቸው፣ ምርጥዬ ናቸውና ይህንን ነው ልል የምችለው። ሀይሚንም መውቀስ አይጠበቅባችሁም፣ ብሩክንም መውቀስ አይጠበቅባችሁም። የይቅርታ ልብ ሲኖረን እንደውም ልናደንቃቸው ይገባል። እንደዛ በድላቸው፣ እንደዛ አይን ያወጣ ፈጣጣ ውሸት ዋሽታ ፈጣጣ ነገር አድርጋ የእሷ ባልሆነ ነገር ላይ ስትለፋ ስትደክም የቆየች ልጅ በአንዴ ይቅርታ አድርገንልሻል ብለው ሳይቀየማት ውስጣቸው ቅሬታ ቢኖርባቸውም ግን ይቅርታ አድርገውላት ማስቀጠላቸው፣ ለዛውም ደግሞ ቻናል ከፍቶ መስጠታቸው ራሱ ለነሱ አንድ ቀን ማለት እኔ እንጃ በጣም ትልቅ መስዋዕትነት ነው ብዬ ነው የማምነውና ጊዜያቸውን ሰውተው ነው ለእሷ ቻናል እየከፈቱላት የሚገኘው። ልናበረታታቸው ይገባል ነው የምለው። መውቀስ መሰዳደብ የለም። ባለፈ ነገር አለፈ ነው ብዬ ነው የማስበው። እና ሌላኛው ደግሞ የሰውን ቤት እያበረታታችሁ በየሰው ቤት እየዞራችሁ ቤታችሁን እረሳችሁት የሚል comment እያየው ነበረ። አንዳንዴ እኔ ብቻ ልደግ እኔ ብቻ ልብላ ማለት ጥሩ አይደለም። እውነት ለመናገር ቡታጅራዎች በጣም በህይወቴ የማደንቃቸው፣ በህይወቴ የማበረታታቸው፣ በህይወቴ በተለይ ከአብርሽ ጀምሮ ከየተንቢ ጀምሮ ጀግና ናቸው። እግዚአብሔርን መንደራቸውን፣ ሰፈራቸውን፣ ተማሪውን ሁሉ፣ የመንግስት ሰራተኛውን ምኑን ምኑን ሁሉ ማለት ነው ገንዘብ እንዲያገኙ ዩቲዩብ እንዲሰሩ እያበረታቱ ስንት ነገር እያደረጉ እዚህ ያደረሱት እነሱ ናቸው። እና ሊበረታቱ ይገባል እንጂ ለምንድን ነው የሚወቀሱት? ለምንድን ነው የሚሰደቡት? ለምንድን ነው ያልሆነ ነገር የሚባለው? ደስ አይልም። እንደዛ አይደረግም። በቃ ጥሩ ነገር ነው ያደረጉ ሰውን ያበረታቱ። በእውነት ነው የምላችሁና ይሄ ነገር ሊያሰድባቸው አይገባም። እንደውም ልናመሰግናቸው ነው የሚገባ ብዬ ሀሳቤን አስተያየቴን እሰጣችኋለሁና አትውቀሷቸው፣ አትስደቧቸው። እነሱ በቂ ጊዜ ያላቸው አንድ ቪዲዮ እንኳን 300 ሺህ 200 ሺህ ነው የሚታየላቸው እና አንድ ቀን ለነሱ ለሌላ ሰው ሂዶ ቪዲዮ መስራት ምንም ማለት አይደለም። ቢያበረታቱ አብሮ እንደግ ቢሉ ጥሩ ነገር መልካም ነገር የሚበረታታ ነገር ነው ብዬ ነው የማስበው። እኔ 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 ብቻ ከማለት ለእኛ ማለት ደግሞ ጥሩ ነው። እንደ ሀገርም እግዚአብሔርን ሊያበረታታ በቃ ብዙ ነገር ሊያስብላቸው የሚችል ነገር ነው ብዬ ነው የማስበው። የማንኛውም እንግዲህ ዛሬ ባልጠበቅናቸው ቪዲዮ ነው የመጡት። ጥሩ ነገር ነው ብዬ አስባለሁ። ጥሩ ልብ ይስጠን እንደነ ሀይሚና እንደነ ብሩክ ደስታቸው ያስደስተናል። እንግዲህ አልቅሳ ሮዚ ይቅርታ ጠይቃለች። እነሱም ይቅርታዋን ተቀብለዋል። ደስ የሚል ጊዜ አሳልፈው ወደ የቤታቸው ተመልሰዋልና ክፉ ቃል መነጋገር አስፈላጊ አይደለም ብዬ ነው የማስበው። ስለነበረን ቆይታ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ሰላም ሁኑልኝ።